የቀልብ ዶክተር፣ የአፍያው መንደር።
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አባስ ረዲየላሁ አንሁማ እንዲህ አለ። የአላህ መልእክተኛ ዱዓ ሲያደርጉ አላህ ሆይ ለአንተ ታዘዝኩ፣ በአንተም አመንኩ፣ በአንተም ላይ ተመካሁ፣ ወደ አንተም ተመለስኩ፣ በአንተም ዲን ተከራከርኩ። አላህ ሆይ ከአንተ በቀር በእውነት የሚመለክ አምላክ የለምና በኃጢአቴ ሰበብ እንዳታሳስተኝ በልቅናህ እጠበቃለሁ። አንተ የማትሞት ሕያው ነህና ሰዎችና ጂኖች ይሞታሉ ይሉ ነበር። ቡኻሪና ሙስሊም። ከሱ ውጪ ያለው ሕያው ፍጥረት በጠቅላላ ሕያውነቱ ጊዜያዊ ነው፣ በሞት ይቋረጣል፣ ዘላለማዊነት የለም። በእርሷ በምድር ላይ ያለው ሁሉ ጠፊ ነው። የልቅናና የልግስና ባልተቤት የሆነው የጌታህን ፊት ይቀራል፣ አይጠፋም። ሱረቱ ራህማን 26-27። አላህም ከእናቶቻችሁ ሆዶች ምንም የማታውቁ ሆናችሁ አወጣችሁ፣ ታመሰግኑም ዘንድ ለእናንተ መስሚያን ማያዎችንም ልቦችንም አደረገላችሁ። ሱረቱ ነህል 78። ሰው ስድ ሆኖ መተውን ይጠረጥራልን? የሚፈስ ከሆነ የፍትወት ጠብታ አልነበረምን? ከዚያም የረጋ ደም ሆነ። አላህ ሰው አድርጎ ፈጠረው አስተካከለውም። ከእርሱም ሁለት አይነቶች ወንድና ሴትን አደረገ። ይህ ጌታ ሙታንን ሕያው በማድረግ ላይ ቻይ አይደለምን? ሱረቱል ቂያማህ ከ36 እስከ 40። ምድርን ከሞተች በኋላ እንዴት ሕያው እንደሚያደርጋት ወደ አላህ ፈለጎች ተመልከት። ይህ አድራጊ ሙታንን በእርግጥ ሕያው አድራጊ ነው፣ እርሱም በነገሩ ሁሉ ላይ ቻይ ነው። ሱረቱ ሩም ቁጥር 50። ትርጉም አልባ ሕይወቴ ተቀየረ። ጀዛኩሙላህ ከማለት ውጪ ምንም የምለው የለኝም። አህመድ ከቶሮንቶ። ክፍል 1። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ይህ ቀን ይደርሳል ብዬ በእውኔም በህልሜም አስቤው አላውቅም። ስደትን ሀ ብዬ የቀመስኩት በ16 ዓመቴ ነው። ያም ከሀገር ቤት ያወጣኝ መከራ ሲሆን እዚሁ ይከተለኛል ብዬ ቅንጣት አምኜበትም አስቤም አላውቅም። ዕድሜ 15 አካባቢ ላይ ሳለሁ አባቴ ድንገት የጭንቅላት እጢ ተብሎ በሆስፒታል ደረጃ ሲታከም ከቆየ ኋላ በ6 ወር ውስጥ ወደ አኺራ ሄደ። አልሐምዱሊላህ ነው የሚባል መቼም እናቴን ቀሪ ሀብቴ ብዬ እንድኖር የቻልኩት 6 ወር፣ 7 ወር ወይ ዓመት ቢሆን ነው። እሷም ሳምባሽ ላይ እጢ አለ ተብላ አፈጣጥኗት ሞተች። አላህ ሁለቱንም የጀነት ያደርግልኝ። በዛ ሰዓት እብደት ቀረሽ ሐዘን ላይ ነበርኩ። በአንድ ዓመት ውስጥ ሁለት የኔ የምላቸው የሕይወቴ መስራች የሆኑ ሰዎችን ማጣት ማንም ሐዘኑ ይገባዋል። በዚያው ዓመት ብቻዬን እንዳልሆን ተብሎ አክስቴ በአስገዳጅነት እርሷ ዘንድ ይዛኝ ሄደች። ኡስታዝ፣ ሕይወቴን መገመት እጅግ በጣም ቀላል ነው። እዚህ ፈረንጆቹ ሀገር መጥቼ ምን ሊገጥመኝ እንደሚችል ማወቅ አይከብድም። አልሐምዱሊላህ ሁሉም በእናንተ ምክንያት በሰበብነታችሁ ታልፏል። እዚህ መጥቼ ትምህርት ቤት ለመመዝገብ ዓመት ተኩል ፈጅቶብኛል። ትምህርቴን በጀመርኩ ወራት ውስጥ የ drug ወይም የሐሺሽ ሱሰኛ ሆንኩ። እጆቼ በመርፌ ወንፊት ሆኑ። ችግሬን የሚያስረሳኝ እሱ ብቻ ሆነ። በሕይወቴ ብር ለማግኘት የገዛ አክስቴን ላድንህ ብላ ይዛኝ የወጣችዋን ምርጧን ሴት አዛ ማድረግ ጀመርኩ። ብር ሰርቃታለሁ፣ ብሎም ብዙ ዝርፊያ ወንጀሎችን እፈጽማለሁ። በጣም ባሰብኝ። ሱስ ደም ስሬ ውስጥ ሲገባ ብቻ ነው ሰው የምሆነው። ሁለት ጊዜ ከ bridge ላይ ለመውደቅ ብዬ ሰዎች ተረባርበው ሕይወቴን ታድገውታል። አንዴ ወድቄ የጎድን አጥንቶቼ ሶስቱ ተሰብረው 3 ሳምንት ሆስፒታል ተኝቻለሁ። በመሃልም አልሐምዱሊላህ በዛው ምክንያት ሱሴ ጋብ ብሎልኝ ተመልሼ አልገባም ብዬ ወስኜ በስተመጨረሻ ተነከርኩበት። የዛን ጊዜ ደግሞ ባሰ።
ሴቶችን፣ ሱሶችን በሙሉ አተራመስኩ። አላህ ራቀኝ። ቀን በቀን እናትና አባቴን ለማግኘት ተስፋ የቆረጥኩባቸው ቀናት ዕድሜ ከፍ እያለ ሲመጣ ያንቁኝ ያጨናንቁኝ ጀመሩ። ሰላም አጣሁ። ሌሊት ላይ በህልሜ አባቴ ሲቆጣብኝ፣ እናቴ ስታዝንብኝ ያለሁ። እርሱም ምንም አልመሰለኝም። ግን ደግሞ የማልወጣቸው ህመሞች በጊዜው አጋጠሙኝ። ይህ ሁሉ ስቃይና ችግር ሲፈራረቅብኝ አንድም ሰው ካጠገቤ አልነበረም። አክስቴ እንኳን ተስፋ ቆርጣብኝ homeless ወይም ቤት አልባ ከሆንኩ መንደር ለመንደር ማደር ከጀመርኩ ቆየሁ። አንድ ወቅት የፓኪስታን ሙስሊሞች ረመዳንን ሰው እያስፈጠሩ እያለ እኔ እርቦኝ እዛው ስመገብ በአላህ ላይ ያላቸው እምነት ፊታቸው ላይ ይታይ ስለነበር እኔም ወደ አላህ መመለስ ፈለግኩ። ግን ደግሞ የጀመርኩት ጉዞ ፈጽሞ መመለሻ የነበረው አልሆነልኝም። ለማናቸውም ብዬ እንደ መጠጋት ጀመርኩ። ጸባዬን አሳምሬ ወደ ኢስላም ለመምጣት ስሞክር ብዙዎች ተረባረቡልኝ። ሱሶዬን ደብቄ አላህ የማይወደውን ተግባር በድብቅ እያደረግኩ በነቃሁና ባለችኝ ሰዓት ደግሞ ወደ አላህ እየዞርኩ ኑሮዬን ጀመርኩ። ለሚያየኝ ሰው ደህነኛ መስላለሁ፣ አላህ ግን የድብቁን ያውቅብኛል። ኡስታዞቼ የእናንተ ውለታ ተከፍሎ አያልቅም፣ ጀዛከላህ ከማለት ውጪ። በዚህ ስቃይ መካከል እያለሁ መስጂድ እንዳጸዳ እንድጠብቅ ሆነ ኃላፊነቴ። አልሐምዱሊላህ በዛ መሃል ላይ ሳለሁ እንደምንም ብዬ መስጂድ ሌሊት ላይ ሱሶቼን እዛው እጠቀማለሁ። ቀን ቀን ደግሞ ወደ normal ነት እመለሳለሁ። በዚህ ስራ ለወራት ካገለገልኩ በኋላ እኔና ሱሴን አንድ ላይ ማራመድ ስጀምር አክስቴን ከወደቅኩበት ላንሳህ ብላ የወሰደችኝን ሴት ልጠይቅ አመራሁ። ተላቅሰን በብዙ መጥፎ ነገሮች ስለምታቀኝ ልታቀርበኝም ፈርታለች። እኔም አልኳት፣ ከዚህ ወዲህ ወደ አንቺ መልሽኝ ልል አይደለም የመጣሁት፣ ይቅርታን ልጠይቅሽ ነው። ኢንሻአላህ አላህ ካለልኝም እክስሻለሁ ብዬ ለመንኳት አፉታዋን። እሷ በዚህ መሃል እናንተ ዘንድ ታካሚ ነበረች። አማርኛ ብሎም አረብኛውን በደንብ አቀላጥፌ ስለማነብ እንዳናግራችሁ አደረገችኝ። በመጀመሪያ ተስፋዋ ይህን ያህል ነበር። ከእናንተ ጋር ስታስተዋውቀኝም እርሷ አስወድቃልኝ ነበር። ያው መስዋዕትነት የከፈለችበት ነውና ከእናንተ ጋር መቀጠል አስገዳጅ ስለነበር እንደ ነገሩ አወራኋችሁ። ኡስታዝ አኽላቀ ጥሩ ናችሁ። ሕክምናዬን በጀመርኩ በሳምንቱ ራሴን ማረጋጋት ችዬ ነበር። በእኔ ላይ ያለው በቤተሰብ ላይ የተሰራ ሲሂር መሆኑን እና ያም ከዚህ ኋላ ሳይቀር ከፍተኛ ጉዳት ሊያስከትልብኝ እንደሚችል ያስገነዘባችሁኝ ወቅት ራሴን በጥልቀት ለመፈተሽ እጥር ነበር። አልሐምዱሊላህ አላህዬ እናንተን የጣለልኝ በምክንያት ነው። አንድ ምሽት አዝካሩን የተሰጠኝን ቀርቼ እንቅልፍ ሸለብ አደረገኝ። በህልሜ ውሾች ሲጮሁና እኔም አዛ ስሆን አየሁኝ። በወቅቱ እናንተ ዘንድ ስጽፍ የተሰጠኝ የህልሜ ተፍሲር እኔ ዘንድ ያሉ ሐሺሾችን በሙሉ እንዳስወግድና አላህም በኸይር ህልሜን እንዲለውጥልኝ ዘንድ እንድሰድቅ አዘዛችሁኝ። ትእዛዛችሁን ተከትዬ ወዲያውኑ ሰደቃዬን በመነየት የያዝኳቸውን በውድ ብር የገዛኋቸውን ሐሺሾች በሙሉ አስወገድኩ። ኡስታዝ ወላህ ህልሜ ተፍሲራችሁ ልክ ገጠመ። ከሌሊቱ 9 ሰዓት ተኩል አካባቢ ፖሊሶች መስጂዳችንን ወረሩት። ውሾችም ይጮኹ ነበር። በዚህ መስጂድ ውስጥ ሽብርን ለመፍጠር ያለመ ሰው አለ ተብሎ መስጂዳችንን ተገልብጦ ነበር የተፈተሸው። አንዱን የመስጂዳችንን አባል በሽብር ድርጊት ጠርጥረውት። ኡስታዜ በዛ ሰዓት ሐሺሹ በእኔ ላይ ቢገኝ ምን አባቴ ይውጠኝ ነበር። እጄን ወደ ላይ ዘርግቼ እያለቀስኩ ዱዓ አደረግኩኝ። ያ ረቢ የዛሬን ያስመለጥከኝ ላንተ ቃል እገባለሁ መልሼ ወደዚያ ህይወት ላልመጣ ብዬ ወዲያውኑ እኔና ሱሴ ተቆራረጥን። አልሐምዱሊላህ ሱማ አልሐምዱሊላህ። በዚያ ሰዓት ኃይለኛ በሆነች የፀሐይ ወቅት እኔን ያንቀጠቅጠኛል። በመጥፎ ቅዝቃዜ ወቅት እኔ ያልበኛል። ራሴን እስት ነበር። ይህ ሁሉ ከሱሱ ለመውጣት እየጣርኩ ሳለሁ የተፈጠረ ነው። በዚያ ሰዓት ከእናንተ የሚታዘዙልኝ መድኃኒቶች ረድተውኛል።
አንድ ወቅት የመስጂዱ ኢማም ልጅ ሁኔታዬን አይቶ አማከረኝ። ኡስታዜ፣ ልጁ በጣም ጓደኛ ሊሆነኝ ጥረት ቢያደርግም ስላለፈው ሕይወቴ ለማንም እንዳላወራ ቃል ባስገባችሁኝ መሰረት አንዲትም ነገር ሳልነግረው ሲጠይቀኝ የአሁኑን ብቻ ማንነቴን እየነገርኩት ቀናትን ካሳለፍን ኋላ በጣም ቀርቦኝ እኔ ዘንድ ምንም ነገር አለመኖሩን ካረጋገጠ ኋላ ምን ይለኛል? ሐሺሽ የምትጠቀም መስሎኝ ነበር። ያ ቢሆን ለአባቴ ነግሬ ላስባርርህ ቃል ገብቼ ነበር ብሎ ነገረኝ። አውፍ እንድለውም ጠየቀኝ። የሰው ነገር ኡስታዝ፣ እንደናንተ ሰውን ለመርዳት ሳይሆን ሰውን አዛ ለማድረግ የሰውን ደካማ ጎን ፈልጎ እርሱ ለመኮፈስ ለመበልጸግ ነው። እናንተን አላህ ይጠብቅልኝ። እናትና አባቴ ከሞቱ ኋላ አላህ እንደ ወላጅ የሚሳሳልኝን ሰው ይሰጠኛል ብዬ አስቤም አላውቅም ነበር። አላህ እናንተን ሰጠኝ። አልሐምዱሊላህ። በዚህ ሁኔታ ላይ ሳለሁ በአንድ ወቅት እዚያው መስጂድ ውስጥ የጫማ መያዣዎችን ብሎም ማስኮችን ለምን አልሸጥም ለመስጂዱ ብዬ ሐሳብ ሳነሳ ያን ገቢ ለራሴ እንዳደርግ በነገሩኝ መሰረት እጅግ በጣም ብዙ ነገር የዱንያ ጥቅሞችን አገኘሁ። በሳምንት አንዴ ልብስ መለወጥ የማልችለው እኔ ደካማው ሰው አሁን አልሐምዱሊላህ ብዙ ጓደኛ የመስጂድ ጀማዓዎችን አፍርቻለሁ። አልሐምዱሊላህ ወደ normal ህይወት ተመልሻለሁ። በዚህ ሁኔታ ላይ ሳለሁ ግን ይበልጥ ጉዳት ሊያደርስብህ ይችላል ያላችሁኝ ምክር ሁሌም እፈራው ነበር። ክፍል 2 ይቀጥላል።